ከፊታችን ሁለት ትልልቅ በዓላት አሉ። የደመራ በዓል እና የእሬቻ በዓል። እነዚህን ሁለት ትልልቅ በዓላት በእህትማማችነት፣ በወንድማማችነት ፍጹም ሰላማዊ በሆነ መልኩ ባህላችንን ጠብቀን፣ ወጋችንን ጠብቀን፣ ተከባብረን፣ ተደጋግፈን የሁላችንም ነው፣ የኔ የአንተ ሳንል የጋራችን ነው በሚል እሳቤ ትላንትም አክብረናል፣ ነገም እናከብራለን።
መስቀልንና ኢሬቻንን ስናከብር ሰላማችን በዝቶ እንድናከብር ከኛ ምን ይጠበቃል? ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ፣ ሰላም ያስፈልገናል ማለት ነው። እግዚአብሔር ዝናሙን ሲያወጣ ፀሐዩን ሲያወጣ ለሁሉም እንደሚያወጣው ሁሉ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ብሎ ለይቶ ስለማያወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ስትጸልይ ለዓለም ሁሉ ሰላም ትጸልያለች። ለዝናቡ ሰላም ትጸልያለች። ማዕበላቱ ከወንዝ ወጥተው ሕዝቡን መሬቱን እንዳይጎዱ ትጸልያለችና ቢቻላችሁስ በሰላም ኑሩ ስለሆነ ሰላማችን ልንጠብቅ ይገባል ማለት ነው። በተለይ ዓለም የሚጎርፍበትን ኢሬቻን መስቀልን የመሰለ ኢትዮጵያ ብዙ ቅርሶች አሏት። እነዚህን የሚፈልጉ ለመጎብኘት ሲመጡ ከኛ ሰላም ስለሚጠበቅ ሰላማችን አብዝተን መጠበቅ ይኖርብናል።
ሁሉም አንድ ነው። የአዳምና የሔዋን ፍጡራን ነው። ለሁሉም ነው። ኢሬቻ ሲኬድ ለአንድ ብሔር ተብሎ አይደለም ለጸሎት የሚኬደው፣ ለሁሉም ነው። ኢትዮጵያ ሀገራችንን ሰላም አድርግልን፣ ዓለማችንን ሰላም አድርግልን ብሎ ነው ወደ ኢሬቻ የሚኬደው። ለአንድ ሀገር ብቻም እንኳን አይደለም፣ ዓለምን ሰላም አድርግልን ነው። ይህንን የአዲስ አበባ ሕዝብ ደግሞ እንግዳ ተቀባይ መሆኑ የሚታወቅ ነው። ህብረተሰባችን ከተለያዩ ክፍለ ሀገራት ሲመጣ የአዲስ አበባ ሕዝብ በክብር እንዲሸኝልን አደራ ለማለት እፈልጋለሁ።
ኢሬቻ ለእኔ ማንነቴ፣ መመካዬ፣ ድምቀቴ፣ ውበቴ ነው እንጂ የሃይማኖት አይደለም። ለኦሮሞ ሕዝብ ግን አንድነቱን የሚያንጸባርቅበትና ለሀገራችንም ደግሞ ብሎ ጉልህ ሚና ያለው አብሮነቱን የሚያጠብቅና ኢኮኖሚያችንም ደግሞ የምናሳድግበት ስለሆነ ኢሬቻ በፍቅርና በሰላም ከጸጥታ አካሎቻችን ጋር በመሆንና እንዲሁም ወጣቶቻችን አንድነታችሁን ጠብቃችሁ እኛም የሃይማኖት አባቶች የሀገራችን አንድነት የሀገራችን አብሮነትን ጠብቀን በሰላም እንዲከበር ሁሉም ባሎቻችን አንተ ከኔ ትብሳለህ ወይም አንቺ ከኔ ትብሻለሽ በመባባል በመከባበር ላይ የተመሰረተ ልናሳልፍ ይገባል።
በዓሉ የሁለቱም በዓል የጋራችን ነው፣ የራሳችን ነው። አንድ ሰው አንዱን ካላከበረ ሌላውም ሌላም አያከብርም። እኔ መጀመሪያ ከኢሬቻ በፊት የመስቀል በዓል ሲከበር እንደ ባህል ሰው የመስቀል ደመራ በዓልን ከአባቱ ሃይማኖት አባቶች ጋር ከዚህ በፊት እንደምናሳልፈው ሆነን ሰላሙን አስጠብቀን ወጣቶቻችንን ወጥተን የምንም ሃይማኖት ተከታይ ብንሆንም የፈለግን ብንሆንም አብረን ሆነን ስናሳልፍ እነሱ ሲጸልዩ እኛ ደጁ ደጁ መጠበቅና ወጋቸውን፣ ባህላቸውን፣ ሃይማኖታቸውን እስኪጨርሱ ድረስ አገራችንን መጠበቅ ወንድሞቻችንን መጠበቅ ያስፈልገናል።
እንግዲህ የመስቀል ደመራ በዓል ከሀገር አቀፍ ከባህል ከሃይማኖታዊ በዓልነቱ ባለፈ በዩኔስኮ እንደ ቅርስ ከማይዳሰሱ ቅርሶች መሀል የተመዘገበ ነው። ይህንንም ደግሞ በርካታ ቱሪስቶች ከመላው ሀገር ውጭ ሀገርም ጭምር መጥተው የሚያከብሩት ለሀገራችን የትልቅ የኢኮኖሚ ምንጭም እየሆነ የመጣ ትልቅ በዓል ነው። ኢሬቻም በዩኔስኮ እንዲመዘገብ በጣም ትልቅ ሂደት ላይ ነው። ይህም የገዳ ስርዓት መገለጫ የሆነው የኦሮሞ ሕዝብ ማንነት የሆነውን የኢሬቻ በዓልንም ከመላ እንግዲህ አገሪቷ ብቻ አይደለም ከተለያዩ ዓለም ሀገራትን መጥተው የሚያከብሩት ትልቅ በዓል ነው። ስለዚህ እነዚህ በዓላቶች እንግዲህ የኢትዮጵያን ማንሰራራት በጀመርንበት ዓመት ላይ ሆነን ስናከብር የእኛ ትልቅ ቦታ መድረስ የሀገራችንን ከድህነት ሊያወጣት የሚችልን ትልቅ የህዳሴ ግድባችን የሁላችንም አሻራ የሆነውን ባስመረቅንበት ማግስት ስለሆነ በዚህ ማግስት የሚከበር ከመሆኑ ጋር ተያይዞ የሁላችንም ተሳትፎ ወሳኝነት አለው። እነዚህ በዓላቶች በሰላም ተጠናቀው እንዲያልፉ የሁላችንም እንግዲህ ጥረት ይፈልጋል። ልክ እኛ በዓሎቻችንን በጣም በአማረ ሁኔታ በደመቀ እህትማማችነትና ወንድማማችነት ባከበረ መልኩ እንዲከበር በምንሰራው ልክ ጠላት ደግሞ ይህንን ለማክሸፍ ሊሰራ ይችላል ብለን በደንብ ሰፈራችንን፣ ቀዬያችንን፣ አካባቢያችንን መጠበቅ አለብን።
An keenyas kan keessanis gamaa gamana teenye kan jennu odoo hin ta'in kan waliiniiti jennee kan fudhannu.
በዓላቱ የእናንተ የእኛ የምንለው ሳይሆን የሁላችንም ነው። ስለሆነም ሁለቱም ጎረቤት ክፍለ ከተሞች በደንብ ጥበቃ ማድረግ ይጠበቅብናል። በርካታ ሕዝብ የበዓሉ ተሳታፊ ስለሆነ
Uummata keenyaaf
በዓሉ ስኬታማ እንዲሆንና ለዓለም መልእክት ማስተላለፍ የምንችልበት እንዲሆን በህብረተሰቡ ትምህርት ሊሰጥ በሚችል መልኩ ወጣቶችና የእምነት አባቶች በት እንደሚሆን እምነት አለኝ።
Kanuma jechuun barbaada, galatoomaa.